በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አላችሁ? እንደምን ቆያችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ የተወደሰ ይሁንልን። እመቤታችን እናታችን ቅድስት ድንግል ማርያም ለስም አጠራሯ ክብር፣ ምስጋና፣ ውዳሴ ለእርሷ ይሁንልን። ስለ ዓለሙ ኃጢአት ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁንልን። አሜን። መልካም፣ በያላችሁበት የእግዚአብሔር ሰላም እንዲሆን እመኛለሁ። አሁን የመጣሁት በጣም ለጥቂት ደቂቃ ነው፣ መልእክት ነው። ይህም ተስፋዬ አበራ ወይንም ገጠመኝ በሚል ርዕስ ወይም ደግሞ ህልም እፈታለሁ በማለት የሚታወቅ ወንድም ነው። ለዚህ ወንድም ነው አጭር መልእክት። በጣም ብዙ ተከታዮች፣ በጣም ብዙ እርሱን የሚሰሙ፣ የቅድስት ቤተክርስቲያን አስተምህሮ የሚቃወሙ፣ የቅድስት ቤተክርስቲያን አስተምህሮ ከመስማት ወደኋላ እንዲሉ የተደረጉ፣ በመምህር ተስፋዬና በነ መምህር ግርማ ስሁት አስተምህሮ አማካኝነት ቅዱሳት መጽሐፍትን ፈጽሞ እንዳይመለከቱ፣ የጉባኤ መምህራንን እንዳይሰሙ የተደረጉ፣ በግልጽ ደብተራ ወይም ደግሞ የቤተ እግዚአብሔር አገልጋዮች፣ በደሞዝ የሚያገለግሉ ካህናት፣ ምንም ፍሬ የሌላቸው፣ ሕዝቡ ሊሰማቸው የማይገባ፣ ነገር ግን እነ ተስፋዬና መሰሎቹ ወይም ደግሞ እንደ መምህር ግርማ ያሉ በህልም መቁጠሪያን አየው ብለው እንግዳ የሆነ ልምምድን፣ ከአጋንንት ጋር መነጋገርን፣ መለማመድን በድፍረት በአመፅ ቲፎዞ በማብዛት ተአምር አሳይቶ በማስከተል ወደ ቅድስት ቤተ ክርስቲያን ያሰረጹ፣ የቅድስት ቤተ ክርስቲያንና የቅድስት ቤተ ክርስቲያን ብቻ የሆነውን ምስጢር፣ ከሰባቱ ምስጢራተ ቤተ ክርስቲያን እንደ አንዱ የሆነውን ምስጢረ ቀንዲል፣ በዛ ውስጥ የሚፈጸመውን ስርዓት፣ ምስጢረ ክህነትን እንበል፣ ምስጢረ ንስሐን እንበል፣ ስለ ቅብ ቅዱስ እንበል፣ ይህንን በድፍረት ሽረው ያሻሩ፣ ሕግ ጥሰው የጣሱ፣ ሕገ ቤተ እግዚአብሔርን ያፈረሱ፣ በቀጥታ የእግዚአብሔርን ቃል የተቃወሙ፣ በቲፎዟቸውና በተከታዮቻቸው በሚያሳዩት ተአምር ግን በዚህ ጥፋት የቀጠሉ፣ ለትውልዱ ቤተ ክርስቲያን ውስጥ ዕዳ የተከሉ፣ ዕዳን የጫኑ፣ ምዕመኑ እሳቸውን የሚሰማው ቅዱሳን አባቶችን፣ ቅዱሳን አባቶች ሐዋርያት ያስቀመጡልንን መጻሕፍት ፈጽመው ዞር ብለው እንዳይመለከቱ፣ መምህር ግርማ ወይም ተስፋዬ አበራ የሚፈታው ህልምና የሚያቀርቡት ህልም ብቻ ትክክል እንደሆነ፣ መምህር ግርማ ካሉ፣ ተስፋዬ ገጠመኝ ካለ፣ በቃ ቤተ ክርስቲያን ውስጥ ያለው ስርዓት ይህ ብቻ ነው። ከነሱ ውጪ መንፈሱ ነው፣ ጠቋር ነው፣ እንደዚህ ነው እያለ በጣም በአሉባልታ እጅግ ፍጹም በሆነ ይሄ መናፍቃን ቤተ እግዚአብሔር መናፍቃን ስብስብ ውስጥ የምንመለከተው የሰረጸ በጣም አስቀያሚ ነገሮች በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ህዝቡ እንዲዳፈር እንዲለማመድ ያደረጉ ሰዎች ናቸው። ይህንን የሚያስፋፋ ግለሰብ ነው ተስፋዬ አበራ። በእውነት እዚህ ጋር በአጭሩ መናገር የምፈልገው በስነ ስርዓት የቤተ እግዚአብሔር አለባበስ ለብሶ መስቀል አድርጎ ትልቅ መስቀል የሰባኬ ወንጌል ቀሚስ አድርጎ መምህር ነኝ ብሎ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ቁጭ ብሎ ምን ህልም አያችሁ? ኑ ህልማችሁን ልፍታ፣ ይሄ መተት ነው፣ ይሄ ዘንዶ ነው፣ ይሄ እባብ ነው፣ ይሄ በምግብ ነው፣ ይሄ በቡዳ ነው እያለ እንደ ጠንቋይ ህልም ምን አያችሁ የሚል ሰባኪ ወንጌል ነኝ ባይ ወይንም የሚል ግለሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በተስፋዬ መልኩማ ብዙ አሉ አሳቾች፣ በጣም ብዙ። ግን እንደዚህ modern በሆነ መልኩ ሚዲያውን በደንብ understand አድርጎ፣ በደንብ ተከታይ አድርጎ፣ full time dedicated ሆኖ በስራው በዚህ አይነት አካሄድ በቃ የእሱ YouTube አውደ ምህረት ነች። በቃ ራሱን የቻለ ተስፋዬ አበራ ገጠመኝ የሚባል ቤተ ክርስቲያን መሰል ስብስብ ፈጥሯል። ይህ ስብስብ ፍጹም የቤተ ክርስቲያንን አስተምህሮ በማወቅም ባለማወቅም በቲፎዞነት የካደ፣ የማይሰማ፣ ፍጹም እንዲለይ የተደረገ ስብስብ ነው። በጣም እዚህ ጋር የሚያሳዝን ይህ ሁሉ መልእክት ስለዚህ ሰው ሁል ጊዜ አዲስ ሰው ስለሚኖር በደንብ update ማድረግ፣ በደንብ መግለጽ ስላለብኝ ነው። እጅግ በርካታ የሚባሉ ቪዲዮዎች ሰርቻለሁ። ነገር ግን በሱ ልክ መስራት አይቻልም። ምክንያቱም እጅግ ያቅለሸልሻል። እሱን ታግሶ የሚፈታውን ህልም ቅዠት መስማት በራሱ ህሊናን ያቆሽሻል፣ እውነት ለመናገር። ስለዚህ እንደው አንዳንድ ወንድሞች እህቶች በጣም concerned የሆኑ ቪዲዮውን ይህ ነገር በጣም የወጣ ነው ተመልከተው ሲሉኝ፣ እኔም ርዕሱን አይቼ አንዳንድ ጊዜ okay ይሄኛውን ልመልከተው ስል በጣም እንደው የጎላ የጎላውን ነው በቪዲዮ እየሰራሁኝ ያቀረብኩት። ለአንዱም መልስ አልሰጠም፣ ሊሰጥም አይችልም፣ ሰጥቶም አያውቅም። መምህር ግርማም እንደዚሁ። አሁንም በድጋሚ እነዚህ ወንድሞች እርሱን ይረዳ የነበረ አንደኛው በተለይ ወንድማማቾች መጥተው፣ አንደኛው ደግሞ የእነሱን ስሁት አስተምህሮ ባለማወቅ በቅንነት ለቤተ ክርስቲያን ያገለገሉ መስሏቸው ያስተላለፉ ወንድማማቾች ቀርበው ይቅርታ ብለዋል ቅድስት ቤተ ክርስቲያንን። ይህንን መልእክት በደረሰው ጊዜ እናላየኸውም ነበረ። እህቶቼና ወንድሞቼ ላኩልኝ የተቆራረጠ ቪዲዮ። ቀጥታ አሉባልታ ነው የመለሰው ይህ ግለሰብ። መልስና ነው የተባለው፣ በግልጽና ነው የተባለው። እነዚህን ወንድሞች መጥተህ በ live አነጋግራቸው ነው የተባለው። እኔ ለምጠይቅህ፣ እኔን የመሰሉ ሰዎች ለሚጠይቁ፣ አንተ ለምታካሄደው ስሁታዊ መንገድ ላጣመምከው ቃለ እግዚአብሔር እንደ መናፍቃን መልስ ስጥ ነው የተባልከው። ግንባር ለግንባር፣ ፊት ለፊት፣ face to face፣ ቀጥታ ቀጥታ ለህዝቡ ለሚሰማህ ነው የተናገርከው። የቤተ እግዚአብሔር ጉዳይ ነው፣ ያንተ አይደለም። የሁላችን ነው፣ ይመለከተናል። ስለተመለከተን እንግዳ ስለሆነ ደጋግመን ጠይቀንሃል። በቀጥታ ና ብለንሃል። በቀጥታ ለህዝቡ ባስተላለፍከው፣ በቀጥታ ላሳሳትከው፣ በቀጥታ ቃል በቃልና እንነጋገር። በድብቅ አይደለም፣ በኋላ አይደለም፣ በጀርባ አይደለም፣ በድብቅ አይደለም። በግልጽ ነው የተናገርከው። በግልጽ እየጠየቅን ነው። መጥተህ ልትናገር አልቻልክም። ምክንያቱም ከስህተት መመለስ ስለማትፈልግ፣ ያሳሳትካቸው ሰዎች ሁሉ እንዲመለሱ ስለማትፈልግ፣ full time ስራህ ስለሆነ። ስለዚህ ምንድን ነው ያልከው? እኛ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ እምነታችን አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ተጋደሉ ነው የሚለው። አንድ ጊዜ ስለተሰጠች፣ ነቢያት ስለተቃጠሉላት፣ ስለተሰነጠቁላት፣ ወደ እሳት ባህር ስለተጣሉላት፣ ሐዋርያት ስለተጨነቁባት፣ ስለተቸገሩባት፣ ስለተሰየፉላት፣ ሰማዕታት ስለሆኑላት፣ መነኮሳት ስለመነኮሱባት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን ላፈሰሰባት ስለ ቅድስት ቤተ ክርስቲያን ነው እኛ የምንነጋገረው። አንተ ተስፋዬ አበራ ገጠመኝ መጥተህ ስለ እገሌ ወእገሌ ነው የምትናገረው። እኛ እኮ ተስፋዬ አበራ የምንለው ተስፋዬ አበራ የተባለ መምህር የሚል title የቀጸለ ግለሰብ ቤተ ክርስቲያን ያላስተማረችውን ትምህርት በድፍረት እጅግ ብዙ ሕዝብን ወደ ገደል እየከተተ ነው። አጋንንትን እያነጋገረ ነው። ከአጋንንት ጋር እያለማመዳቸው ነው። ስሁት አስተምህሮን እያስተማረ ነው። ይህ ልጅ ሊመለስ ይገባል። ቤተ ክርስቲያን ይቅርታ ሊጠይቅ ይገባል። የእሱ መመለስ ብዙዎችን ይመልሳል እያልን ያለ ነው። እኛ የምናወራው ስለ ቅድስት ቤተ ክርስቲያን ነው። አንተ እኮ ምንም ነህ። አንተ ግለሰብ ነህ። ምንም ነህ እኮ አንተ አንድ ሰው ነህ። ታልፋለህ። እኔ እኮ ምንም ነኝ፣ አንድ ግለሰብ ነኝ። ምንም ስለ እኔ ስለ አንተ መወራት የለበትም። ተስፋዬ አበራ የተባለበት ምክንያት ተስፋዬ አበራ የተባለ ሰው እንደ ሰባኪ ወንጌል መምህር የተባለ ሰው ቁጭ ብሎ ህልም እየፈታ ነው። ይህ በጣም ጸያፍ ነውር፣ ኢ ኦርቶዶክሳዊ አካሄድ ነው። አንድ ሁለት፣ መጽሐፍ ቅዱስን ጠቅሶ እንደ መናፍቃን ለገዛ ምኞቱ ለዩቱቡ እንደሚመች ለመንጋው እንደሚመች አድርጎ ቃለ እግዚአብሔሩን መተርጉማን ሊቃውንተ ቤተ ክርስቲያን የኦርቶዶክስ ተዋሕዶ አስተምህሮ ባልሰጠችው፣ ባላቀረበችው፣ ባላስቀመጠችው፣ በመጽሐፍት በሌለ በተስፋዬና በመምህር ግርማ አእምሮ ውስጥ ብቻ ያለ ሁኔታን አምጥቶ ስህተትን አምጥቶ በድፍረት እንዲህ የሚል ጥቅስ አለ ብሎ ቃለ እግዚአብሔርን አጣሟል። ይህንን መቃወም ግድ ነው፣ ግድ ነው። ሕፃን ትልቅ አይልም። ክርስትና ኦርቶዶክስ መሆን ብቻ ነው የሚጠብቀው። ይሄንን የጠየቅን ወደዚህ ወደዛ አያስፈልግም። በቀጥታ መልሱን ብቻ፣ አለበለዛ መመለስ፣ መጸጸት። እገሌ ትዕቢተኛ ነው፣ በጣም ረጅም ያወራል፣ እድል አይሰጥም። ይህ አይደለም፣ ስለ ግለሰብ አይደለም። ለ subscribe ብሎ ስለ ልጁ እንዴት እንደበለጡ ተመልከት። እነዚህ ትንንሽ ልጆች እንዴት እንደበለጡ አሉባልታ ነው አንተ የመለስከው። እነሱ ስለ ሃይማኖታቸውና ስለ ሃይማኖታቸው ብቻ ነው አንተ የተናገርከው። እኔ እዚህ ላይ አላቀርበውም። ለእኔ ግን የመለስከው መልሱን የማልሰጥበት ብለህ በጣም አስቂኝ ለተከታዮች ያለህን ንቀትና ተከታዮችን ብቻ ኢላማ ያደረገ ለምንድን ነው ተስፋዬ ወይንም በእነሱ አጠራር መምህር ተስፋዬ ለምንድን ነው ግን መልስ የማይሰጠው እንዴ? መመለስ እኮ ይገባል። ይህ እኮ ቤተ እግዚአብሔራዊ ነው። ለምን ፈራህ? ለምን ፈራክ? አንተ ያልከው ይህንን ነው። እስኪ እንስማ። ልጆቹን እንዲመለሱ ስለ እነሱ የምታስብ ከሆነ እንደ ሐዋርያት ትምህርት የተጠየቅከውን ጥያቄ ስህተት ነው የተባልከውን እንኳን ለነሱ እኔ ስህተት ከሆንኩኝ ለእኔ መናገር አለብህ። እኔ ትዕቢተኛ ብሆን፣ ረጅም ሰዓት ባወራ፣ አጭር ሰዓት ባወራ፣ ብኮፈስ ባልኮፈስ አንተ እኔን ማስተካከል የክርስቲያናዊ ተግባር ነው። እንደዛ ብለህ የምታስብ ከሆነ ማለት ነው። ስለዚህ አንድ ሰው ትዕቢተኛ ነው ብለህ መልስ የማትሰጥበት፣ ትሁት ነው ብለህ መልስ የምትሰጥበት ቤተክርስቲያን አስተምሮ የላትም። አየው፣ ምህረትሰ አለ አኮ የሐውሩ በፍኖተ ርትዕ። ምህረት ማድረግ በቀጥተኛ መንገድ ለሚሄዱት በሚሄዱት ሳይሆን በተበላሸ መንገድ። መድኃኒት የሚያስፈልግ ለበሽተኞች እንጂ ለጤነኞች አይደለም። መልስ የሚያስፈልገው ጥያቄ ላላቸው እንጂ ጥያቄ ለሌላቸው እንዲሁ ለተቀበሉ አይደለም። ይሄ እንደዚሁ በጣም ሰውን ያደነዘዘ የሰውን አይምሮ የወሰነ፣ እንደ ፈረስ ልጓም ያደረገ፣ ሰውን ዝቅ ያደረገ፣ ተከታይ ያደረገ መንጋ በጣም ነውር ነው በእውነት። ቤተክርስቲያን እኮ ትመረምራለች፣ መጽሐፋዊ ነው። እነዚህ ልጆች ልታዝንላቸው ይገባል። እነዚህ ልጆች በጣም የሚያሳዝኑ ናቸው። ብዙዎቹ በጣም እጅግ በጣም እንደዚሁ እንኳን በስጋ አስተሳሰብ ለምን፣ እንዴት፣ ከየት መጽሐፍት እንዲህ ነበረ እንዴ ብለው እንዲጠይቁ እንኳን አላደረግካቸውም። በቃ እንደ ፈረስ እንደዚህ ያደርግሃቸዋል። ተከታይ ቤተ ክርስቲያንን እንዲቃወሙ፣ አንተን እንዲያገለግሉ፣ እንዲሳደቡ። በተለይ በተለይ እደግመዋለሁ፣ ብዙዎች commentator ኦች ስለምን ስለ ደብተራ አታወሩም ትሏላችሁ። ለምን ደብተራን አታወጡም ከቤተ ክርስቲያን ትላላችሁ። እኔ የደብተራ ልጅ ነኝ። የደብተራ ልጅ ራሱን በቻለ ርዕስ እንመጣበታለን። ደብተራን የሚለውን እንደ ቀላል አንደበታቸው ውስጥ አስከትተ እንደ መናፍቃን ቅድስት ቤተ ክርስቲያንን የምታሰድብ ነህ አንተ። እንደ ቀላል በፍጹም አንስተውም አካሄድህን በፍጹም። ስለዚህ ይህንን የተናገርከው መልስ ላለመስጠት በጣም በአስቂኝ መልኩ ይህ ፍርሃት ነው ወይንስ ምንድን ነው? እንመልከተው እስኪ ያልከውን ባጭሩ። ይኸው የላኩልኝ።
አንዲት ርዕስ ብቻ አንስቶ እሷን ዝም ብሎ በቃ በመጎተት እንደው ዩቲዩቡን ገብታችሁ አይታችሁት ከሆነ interview ለሚያደርጋቸው፣ live ላይ ገብቶ ለሚያደርጋቸው እንኳን እድል እንኳን የሚናገር እድል አይሰጣቸውም። ረጅም ሰዓት ይዝና ረስቶት እንደገና ወደነበረበት ጉዳይ ይመለሳል።
ይሰማል ብዬ አስባለሁ።
የሚፈልግ ሰው ስለሆነ እኔ ገብቼ እዛ ጋር ማውራት አልፈልግም። እጅግ በጣም ራሱን በትዕቢት ያኮፈሰ፣ እጅግ በጣም አውቃለሁ ሊቃውንት ብቻ ናቸው ቤተክርስቲያን የሚጠብቋት፣ እንዲህ አይነት ጸጋ ቤተክርስቲያን ውስጥ የለም ብሎ የሚያምን ሰው ስለሆነ ቀርቤ ለማውራትም ስለማልፈልግ ነው የምሸሸው። ስለዚህ እኔ
በቃ ከዚህ በኋላ ስለ ልጆቹ ነው ያወራው። ቀርቤ ማውራት የማልፈልገው ትዕቢተኛ ስለሆነ ነው ነው የሚለው። ይሄ የቤተ እግዚአብሔር ልጅነት ነው። በረጅም ሰዓት እሱ ብቻ ስለሚያወራ ነው። ተስፋዬ እስኪ ና ና ወንድሜ ና፣ በርዕስ በተናገርካት ቃል በቃል እኔ አንድ ደቂቃ ጠይቄህ አንተ አንድ ሰዓት አስረዳኝ፣ አንዴም ሳላቋረጠ ና። አንድ ቃል አንድ ርዕስ እጠይቅሃለሁ። ከርዕስ አትወጣም። የተናገርከውን የጠቀስከውን ያብራራኸውን እጠይቅሃለሁ። አንድ ደቂቃ እጠይቅሃለሁ። እኔ አንድ ደቂቃ አንተ ሳላቋርጥህ አንድ ሰዓት እሰጥሃለሁ። ና እስኪ አወራ፣ ና እስኪ አስረዳ። እኔ በምጠይቅህ ልክ ርዕስ አታጣምም፣ እዚህም እዛም ሳትል፣ ምክንያቱም አይተንሃል፣ በተለያየ መንገድ አይተንሃል። የኔታ ላይ እንኳን ስትቀርብ ያደረግከውን አይተናል። ስለዚህ እኔ አንድ ደቂቃ ጠይቅሃለሁ፣ አንተ አንድ ሰዓት ተናገር። እንደዚህ ጸጥ ብዬ እሰማሃለሁ። የምፈልገውም ይሄንን ነው። አንተ ደግመህ የጠቀስከውን ቃል ያጣመምከውን ቃል፣ አዎ የቤተ እግዚአብሔር አስተምሮ ነው። መቁጠሪያ፣ አዎ እንደዚህ ነው ያልከውን ሁሉ በ list በቪዲዮ ብቻ አይደለም በደብተር አለኝ እኔ የአንተ ስህተቶች በደብተር በርዕስ በርዕስ። ስለዚህ አንድ ቀን አይደለም የሚበቃን፣ በቅን ልቦና ከመጣ እጅግ ብዙ ቤተክርስቲያን ይቅርታ ልጠይቅባት የሚገባው። ናና እኔ አንድ ደቂቃ ልጠይቅህ፣ አንተ አንድ ሰዓት ተናገር። ልጆቹን ጭፍን አታርጋቸው። በጣም አንድ መጨረሻ ነገር ተናግሬ ላብቃ። እዚህ በቪዲዮ ላይ የእሱ ተከታዮች ሊሳደቡ የሚመጡ በጣም በጣም ሰፊ ነው። በነገራችን ላይ ዳንን ይላሉ። እኛ በተስፋዬ ትምህርትን ምንድን ነው መዳን ማለት? እኛ መለወጥ ማለት ምንድን ነው? በጣም በራሱ እኮ ይሄ በራሱ ነውር እና ኢቤተ ክርስቲያናዊ በጣም ትሁት ያልሆነ ትዕቢታዊ ንግግርን ያሰረጽክባቸው። By the way እኛ ቆራቢዎች ነን፣ ተቀይረናል። በተስፋዬ ነው እኛ የቆረብነው። በተስፋዬ በመሰረቱ አንተም የጻፍከው አለኝ። በነገራችን ላይ ገዳማት ሄጄ የሚጠመቁ ብዙ ሰዎችን አየው።
እግዚአብሔርን አመሰገንኩኝ፣ እኔን ሰምተው ነው ሄደ የተጠመቁት ያልክ ደፋር ነህ። ስለዚህ እነዚህ ተሳዳቢ ልጆች እየቆረቡ ተቀይረናል እያሉ እዚህ ጋር በጣም በጸያፍ የሚሳደቡ ብቻ ሳይሆኑ በሚያስደነግጥ መልኩ አንድ ሰው እንደው በጣም ቆንጆ ምሳሌ ልንገራችሁ። በጣም ግልጽ እዚች አሁን የበቀደሙ ቪዲዮ ላይ የተደረገው ነው። ትመጣና አንዷ በጣም ለተስፋዬ ተከራካሪ ልጅ ምን አለበት በስመ አብ እንኳን ብላችሁ ብትጀምሩ በስመ አብ ምናምን ብላ ውርጅብኟን አወረደች። በጣም የሚገርመው አይ አንዳንዴ comment ን ሁሉን ignore አይደረግም፣ ማክበር ይገባል። አይተው ነው። ጥያቄ ያለው ሰው ካለ፣ በቅንነት መማር የሚፈልግ ሰው ካለ ይታይና ይመለሳል። እና አይቼ okay ምናልባት በስመ አብ ስንል አላየች ይሆናል፣ ፕሮግራሙ ከተጀመረ በኋላ ይሆናል የመጣችው ብዬ እንዳላየች በስመ አብ ሳንል እንደማንጀምር ተናገርኩኝ። ስድብ ነው የቀጠለችው። የሚገርመው ኦ በስመ አብ ብላችኋል እንዴ ብሎ በዚህ እንኳን ስህተት ቢሆንም ባይሆንም፣ እኛ እንኳን በስመ አብ ማለት አለማለት ስህተት ቢሆንም ባይሆንም፣ በስመ አብ የሚባለው ለጸሎት ለራሳችን እንጂ ለተርእዮ እሷ ለፕሮግራም ማሟያ እሷ ልክ እንደሆነ quality controller በስመ አብ ብለዋል እንዴ እንደዚህ ብለዋል እንዴ ብሎ ይሄ ቁጥጥር አይደለም። በስመ አብ የሚባለው ስለማማተብ በደንብ ማወቅ ያስፈልጋል። በመጀመሪያ ደረጃ ቦታ፣ ጊዜ እንዲህ አይደለም መከታተልና ያ እንኳን ቢቀር ኦ ያላየሁትን ነው እንደ የተናገርኩት ብሎ አንድ ሰው ይናገራል። Okay ኦ ተሳስቻለሁ በስመ አብ ብለዋል እንዴ ይባላል። ሌላዋ ተደገመችና መጣችና ምን ብትል ጥሩ፣ አዎ ልክ ነች በስመ አብ አላላችሁም። በቃ እንደዚህ ነው ያደረካቸው። እንዲህ በስጋ ራሱ ይታዘንላቸዋል ልጆቹና። ተስፋዬ ይህ መልእክት ላንተ ነው። አሁንም በቀጥታ መተህ መልስ ስጥ። አሁንም አሁንም እጠይቅሃለሁ። አሁን አንተ የተናገርከው ነገር ልጆቹ እንዳይደነግጡብህ፣ እንዳይሸሹብህ፣ መምህር ተሳስቷል እንዴ እንዳይሉህ ነው። ንስሐ ያስፈልግሃል። ቤተክርስቲያን ይቅርታ መጠየቅ ያስፈልግሃል። አሳሳችነትን ማቆም አለብህ። ቃለ እግዚአብሔሩን ማጣመሙን ማቆም አለብህ። ይህንን ስታደርግ ቤተክርስቲያን ይቅርታ ጠይቀህ ህዝቡን ይቅርታ ጠይቀህ መሆን አለበት። የማትቀርበው ትዕቢተኛ እገሌ ስለሆነ ረጅም ሰዓት ስለሚያወራ ሳይሆን መልስ ስለሌለህ ነው። ተስፋዬ፣ ግልጽና ግልጹ እውነታው ይህ ነው። እጅግ ስለፈራክ፣ እጅግ ስለደነገጥክ፣ እኔ እናንተ የምንነጋገረው ነገር ተጠይቀህ የምትመልሰውና ዝም ብለህ ቀርበህ ለመንጋው፣ ለተከታዮች፣ ላሳመንካቸው፣ ለማይጠይቁ የምትናገረው ስህተትና ይህን ተሳስተሃል ተስፋዬ፣ ከየት ተገኘ? ከየት ተማርክ? ይሄ ቤተክርስቲያን አስተምሮ አይደለም። እስኪ ከየት እንዳገኘውና እንዴት እንደሆነ አስረዳ። ይሄ ስህተት ነው ብዬ እየጠየቅኩ ነው ተብለህ በእኔም ይሁን በማን ስትጠየቅ የምታስረዳውና ለመንጋው በራስ ሜዳ በዩቱብ በቻናል የገዛ ቤተክርስቲያን አድርገህ በያዝከው ነገር ስታወራና እንደዚህ ስትጠየቅ ይለያያል። ይህንን ስለታውቃለህ በደንብ አድርገህ። ስለዚህ በፍጹም ይኸው 2 ዓመት አለፈው። በፍጹም በእያንዳንዷ ቪዲዮ የተጠየቅከውን ነገር ድርሽ ልትል አልቻልክም። ይህ ደግሞ ፍርሃትና ፍርሃት ብቻ ነው። የመመለስ ፍላጎት ስለሌለ ይሄ ብቻ ነው። አሁንም ይህ ለተስፋዬ አበራ ይድረስ። አሁንም ተስፋዬ በማንኛውም ሰዓት መጥተህ ተከታዮች እያዩ ቅድስት ቤተ ክርስቲያን በምታየው መልኩ እኔ እናንተ ተነጋግረን በቀጥታ አባቶቼ ጋር ይደርሳል ይሄ ነገር በቀጥታ በቀጥታ፣ I promise you፣ በቀጥታ እነሱ እንዲያዩት፣ እነሱ እንዲጠይቁ፣ እነሱ እንዲመረምሩ አደርጋለሁ። በቀጥታ እመነኝ። I promise you this በእርግጠኝነት።
ና ናና መልስ። አንተ ከአንተ የሚጠበቀው ይሄ ነው። በገዛ ሚዲያ ወጥተህ መናገር ሳይሆን ተጠይቀህ መልስ። ግርግሩ ሲጸዳ ቤተክርስቲያን administration ኗን አስተዳደሯን ስታስተካከል በዚህ ጥያቄ ትጠየቃለህ። ናና መልስ። 1 ደቂቃ ጠይቃለሁ፣ 1 ሰዓት ታስረዳለህ። ሰዓት ይጨመርልኝ ካልክ ይጨመርልሃል። የሚያቋርጥህ የለም። የማቋርጥህ ስለ መቁጠሪያ ስትጠየቅ ስለሌላ ነገር ካወራህ ነው። ቃል በቃል ይህ ለተስፋዬ አበራ ገጠመኝ ወይንም ህልም ለሚፈታ ሰው ቤተክርስቲያን እንደዚህ ቁጭ ብሎ እንደ ጠንቋይ እንደ ባዕድ አምልኮ ይሄ ቡና እየገለበጡ ምን እያሉ ህልም ምን አያችሁ እያሉ እንደሚፈቱ ሰዎች እንዲህ አይነት መምህር የላትም። ይሄ የራሱ የሆነ አካሄድ አለው በአባቶች የሚፈጸም። ሰው እንኳን ህልም አየሁ ብሎ የግድ አባቶች ሊሰሙት ይገባል ከተባለ እንዲህ እንዳንተ ምናየሽ ምናያችሁ እየተባለ የሰውን ህልምና ቅዠትን ቁጭ ብሎ የሚፈታ ህልም ለመፍታት ቤተክርስቲያን ሰውን መምህር አድርጋ አስተምራ አታውቅም። ይሄ በጣም አሳፋሪ ነው። ወዴት እየወሰድክ እንዳለ ህዝቡን ማንም ሰው ሊረዳው ይገባል። ለዚህ እንቀጥላለን እንቀጥላለን። ይኸው ነው ለዛሬ ያለኝ መልእክት። ይህንን መልእክት ያው በጣም ብዙ የእሱ ተከታዮች እንደምትሰሙ አውቃለሁ፣ እንደምትሳደቡ አውቃለሁ። እየተሳደባችሁ ምንም ችግር የለም፣ comment ኡ አይጠፋም። ስድባችሁ እንደ ምርቃት በደንብ በክብር ነው የሚቀመጥላችሁ። ብዙ መምህራን እነ ተስፋዬን እነ ሌሎቹ እነ መምህር ግርማን እና ሌሎቹን የመሳሰሉትን ቃል በቃል ብዙዎቹ የማይናገሩት የእናንተ ስድብና አሳዳጅነት ፍርሃት ሳይሆን በሆነ መልኩ በቃ ለአገልግሎት እንቅፋት ነው። ይሄ በራሱ ያሳያል። እኔ ጋ ግን የፈለጋችሁትን አይነት ስድብ ብትሳደቡ ምንም ችግር የለም። ምንም ምንም ችግር የለም። ከነ ክብሩ ነውራቸው በክብራቸው ይላል መጽሐፍ። ይህ ነውር እናንተ ቆራቢ ነን፣ እኛ የመምህር ግርማ ፍሬ፣ እኛ የተስፋዬ ፍሬ፣ እኛ የተስፋዬ ተማሪዎች የምትሉ ልጆች ክብራችሁ ከሆነ እየተሳደባችሁ ኑና አድምጡ፣ ጠይቁ። ችግር የለም። You all free to do that። ምንም ችግር የለም። አመሰግናለሁ። ይኸው ነው። ይህን መልእክት አድርሱ። ለማን? ለተስፋዬ አበራ ገጠመኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።